ታሪክ ሰርቶ መሞትና ዝም ብሎ መሞት የተለያዩ ነገሮች ናቸው።
በእኛው ተጀምሮ በእኛው የተጨረሰ ነው።
የአሸናፊነት ምልክት ነው። የለውጣችን ከፍታ ማማ።
እኔ አሁን እድሉን አግኝቼ በቃ ከደሞዜ አስተዋጽኦ አድርጌ አባይ ሊገደብ ነው። እግዚአብሔርን አመሰግናለሁ።
በጣም እድለኛ ትውልድ ነው ነው የምለው።
የሁሉም ኢትዮጵያዊ አሻራ ያረፈበት ትልቅ ሐውልት ነው።
ፈተናው ግን በዚህ ልክ የሚመዘን አይደለም።
በጣም የሚያስደስት ነገር ነው በእውነቱ። በስንት ዙሪያውን በተጨናነቀ ሁኔታ ብዙ ነገር አሳልፎ ለዚህ ማብቃቱ በጣም ትልቅ ነው።
የኢትዮጵያ ህዳሴ ግድብ ግንባታ እንግዲህ በመጠናቀቁ ትልቅ ኩራት ይሰማኛል። የአሸናፊነት ምልክት ነው። የለውጣችን ከፍታ ማማ ነው ብዬ ነው እንደኔ መግለጽ የምፈልገው።
እጅግ በጣም ትልቅ ደስታ ነው የተሰማኝ በእውነቱ። ያው ይሄ ህዳሴ ግድብ ሁላችንም ያለንን የድርሻችንን አስተዋጽኦ ያደረግንበት የልፋታችን የሁላችንም ሀብት በመሆኑ በዚህ ደረጃ ተጠናቆ ለአገልግሎት ለመብቃት፣ አገልግሎት ለመስጠት፣ ህዝቡም ተጠቃሚ ለመሆን በመብቃቱ እጅግ በጣም ትልቅ ደስታ ነው የተሰማኝ።
ውይ፣ እግዚአብሔርን አመሰግናለሁ። እጅግ በጣም ደስተኛ ነኝ። እውነት በጣም በቃ እኔ የአባቶቻችን የብዙ ዘመን ምኞታቸው ስለነበረ በቃል የሚገለጽ አይደለም። እኛ እንደ እኔ አሁን የቴክኒክና ሙያ አሰልጣኝ ነኝ። በወቅቱ በቃ ለመጀመሪያ ጊዜ ወደ 2004 ላይ ደሞዝ እንትን እንድንል እንድናዋጣ ስንጠየቅ እንጃ በቃ ቃላት እኔ አሁን እድሉን አግኝቼ በቃ ከደሞዜ አስተዋጽኦ አድርጌ አባይ ሊገደብ ነው የሚል ነበር የተፈጠረብኝ። እጅግ በጣም ደስተኛ ነበርኩኝ።
ያው የህዳሴ ግድብ የሁላችንም ተስፋ ነው። የሀገር መጠሪያ ነው። የልጆቻችን ተስፋ ነው።
አዎ፣ እንግዲህ መላው ኢትዮጵያውያን ከዳር እስከ ዳር ተነቃንቆ ይህን ኢትዮጵያ ህዳሴ ግድብ ግንባታን እውን እንዲሆን ያስቻሉበት ዘመን ላይ በመፈጠሬ በመወለዴ እድለኛ ነኝ።
በጣም እድለኛ ትውልድ ነው ነው የምለው በእውነቱ። እኛም ደግሞ ቆይተን ይህንን ማየታችን በጣም ትልቅ ደስታ ነው እና ለመጣው ለቀጣዩ ትውልድማ የተመቻቸ ጥሩ ሁኔታ ላይ እንደምንኖር ትልቅ ተስፋና ብርሃን ነው የሚታየኝ እኔ።
በጣም ደስ ይላል። ሁላችንም በጉጉት ነው የምንጠብቀው። ምክንያቱም ሲጀመር የነበረበት ሁኔታና በመሀል ደግሞ ደብዛው ጠፍቶ ነበር። እንደገና ያው ተለውጡ በኋላ ይሄ ነገር አንሰራርቶ ለዚህ ደረጃ መድረሱ በጣም ደስ ይላል። ምክንያቱም በአሁኑ ሰዓት ብዙ ጫና አለ ኑሮ ላይ። ያን ሁሉ የኑሮ ጫና የሚያስረሳ ነው፣ ተስፋ ሰጪ ነው። ምክንያቱም የሚቀድመው ሀገር ስለሆነ ማለት ነው።
በእርግጥ ይቆያል ነው እንጂ አይሳካም የሚል በአእምሮዬ ውስጥ አልመጣም። እኔ እንጃ ምናልባት ቦንድ በአቅሚቲ ከደሞዛችንም ቢሆን ገዝተናልና ይሳካል፣ አንድ ቀን መሳካቱ አይቀርም የሚል ነው። ሲጀመር በ5ና 6 ዓመት ይጠናቀቃል ተብሎ ነበረ። እሳቸው ሲመጡ እንግዲህ 7 ዓመት ሆኖታል ፕሮጀክቱ። በዚህ ምክንያት እንደሚጓተት ነው እንጂ ይሳካል፣ መሳካቱ አይቀርም የሚል ነው ተስፋዬ በዛን ጊዜ ማለት ነው።
ከተጀመረ በኋላም በመሃል በአጭር ጊዜ ይጠናቀቃል፣ በአጭር ዓመታት የሚል ነገር ነበረ በወቅቱ የነበረው ነገር ግን በተፈለገው ፍጥነት አልሄደም ነበረ በፊት በነበረው ሁኔታ። ነገር ግን በለውጡ መንግስት ደግሞ በጣም ልዩ ትኩረት ተሰጥቶት እንደገና ደግሞ ህዝቡ፣ የተለያዩ አካላት ያዋጡት ነገር በተግባር ላይ ውለው በሚፈለገው ደረጃ ተሳክቶ ህዳሴ ግድብ ግንባታ እውን መሆኑ የለውጡ መንግስት ያደረገውን ቆራጥ leadership ኡን እኔ እንደ ግሌ ላመሰግን እፈልጋለሁ።
አዎ፣ በእርግጥ የሆነ ሰዓት ላይ ግድቡ ትንሽ ተንገራጮ የነበረበት ጊዜ ነበር። ያ ጊዜ ሁላችንም ምን ይሆናል የሚል ተስፋ የመቁረጥ ነገር ነበረ። ወደ መጀመሪያ አካባቢ ትንሽ ይህን ያህል percent ደረሰ፣ progress ጥሩ progress እያሳየ ነበር። ነገር ግን ወደ መሃል አካባቢ ላይ ዝም የማለት ነገር ነበር። ለውጥ የለም፣ ባለበት ብቻ ምንም progress ሲጠፋ የሆነ ይሄ ነገር ይቋረጥ እንዴ ይቆም እንዴ የሚል ስጋት ለእኔ ብቻ ሳይሆን ሁሉም ኢትዮጵያዊ ስጋት ውስጥ የነበረበት ወቅት ነበረና ያው አሁን ላይ የለውጡ መንግስታችን እጅግ ትልቅ አበርክቶ፣ ትልቅ ለውጥ አድርጎ፣ ትኩረት ሰጥቶ፣ ህዝቡን ድጋሚ ንቅናቄ ፈጥሮ ለዚህ ውጤት ለዚህ ድል እንዲበቃ አድርጎታል።
በእውነቱ ከባድ ነገር ነበር የምንሰማው በዛን ጊዜ። ነገሮቹ ሁሉ ቅድም መጀመሪያ ላይ እንደጠቀስኩት የተጨናነቁ ነገሮች ነበሩ። ጦርነት ነበረ፣ አንበጣው፣ ኮረናው፣ እነዚህ ነገሮች ሁሉ ነበሩ። በዛ ላይ ይሄ ግድቡ በቃ አደጋ ላይ እንዳለ ነበር የሚሰማን የምንሰማው ሁሉ። ግን ይህንን በእውነት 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 በጣም የማደንቀው በህይወቴ እንግዲህ ምንም እኔ እንኳ ከተማሩት ምሁራኖች አይደለሁም። ቢሆንም እድሜ ወደኋላ መለስ ብዬ ሳየው እንደ በሳልና እንደ የተረጋጋ አመራር ሰጥቶ ለዚህ በመብቃቱ ይሄ መንግስት በእውነቱ የሚደነቅ የሚደነቅ በጣም የማደንቀውና ትልቅ ሞራልና ድጋፍ የሚሰጠው የሚመሰገን መንግስት ነው ብዬ ነው የማምነው።
ሀገር ይህን የመሰለ ትልቅ የአያቶቻችን ምኞት አሳክታ ወደ ኢኮኖሚ በመቀየሯ አንደኛው ተስፋ አባይ በመገደቡና በቃ እዚች ሀገር ላይ አባይ ላይ ፕሮጀክት ተሰራ በሚለው አንድ ትልቅ ተስፋ አለ።
እንግዲህ ምኞት ነበር በፊት፣ ነገሮች አልተሰካኩ። ጊዜው ሲደርስ ተፈጽሟል ማለት ነው።
አዎ፣ ቀደምት አባቶቻችን እንግዲህ እቺን ሀገር ጠብቆ ለትውልድ አስተላልፏል። እኛ ደግሞ በታሪክ አጋጣሚ ተረክበናል። በተረከብንበት ደግሞ እኛ ደግሞ ይሄ ታላቁ ኢትዮጵያ ህዳሴ ግድብን ደግሞ ለቀጣዩ ትውልድ አሻራ አሳርፈናል ማለት ነው።
ሁሉንም ኢትዮጵያዊ በአንድ ሀሳብ ያስማማ፣ በአንድ ሀሳብ ያግባባ፣ የሁሉም ኢትዮጵያዊ አሻራ ያረፈበት ትልቅ ሐውልት ነው ማለት ይቻላል። ትልቅ ቅርስ ነው ማለት ይቻላል።
እውነት ነው። ቀደምት አባቶቻችን ወራሪ የውጭ ወራሪ ስመጣ አድዋ ላይ ድል አድርገዋል። ስለዚህ ይሄ ደግሞ ዳግማዊ አድዋ ነው ብዬ ነው የማስበው።
የአድዋ እንኳን የዛ ጊዜ ሲያወሩ እንግዲህ በሆነ ደረጃ ነው የምሰማውም እንትን የምለው፣ አንድ ፊት ለፊት ነው። ይሄ ግን በእውነቱ በብዙ ነገር የተተበተበ ነበረ። የራሳቸው ሁኔታ ሁሉ የውስጡ ሁሉ ችግር ነበረ። በእውነት ዳግማዊ አድዋ ነው።
ዋጋ የተከፈለበት ቀላል አይደለም። ስለዚህ ልክ እንደ አድዋው ነው።
ይሄ ከቃልም በላይ ነው። ምክንያቱም ብዙ ነገሮች ይጀመሩና አያልቁም ብዙ ጊዜ። ይሄ ግን ተጀምሮ በእኛው ተጀምሮ በእኛው የተጨረሰ ነው። ማንንም ሳንለምን ማንንም ሳንጠይቅ በተሳካ ሁኔታ ተጀምሮ አልቋል እና አላህን ነው የምናመሰግነው። ፈጣሪ ነው ለዚህ ሁሉ ያበቃል።
እዚህ ደረጃ ላይማ ሁነን ምንም የሚያግዱን ነገሮች እንደሌሉ ለወደፊቱ የሚያሳይ ትልቅ ምስክር ነው።
ዶክተር አብይን ገና ከዚህ በፊትም ሲናገሩ ከሰማሁት አንጻር ከዚህ በላይም ገና ጠብቃለሁ።
ኢትዮጵያ ማድረግ ትችላለች። ኢትዮጵያ ማሸነፍ ትችላለች። አንድ ስንሆን ምን ያክል ስኬት ላይ መድረስ እንደምንችል ማሳያ ነው ማለት ነው። ስለዚህ ኢትዮጵያ ታሸንፋለች፣ ኢትዮጵያ ትችላለች። ኢትዮጵያን ደግሞ ስንተባበር የፈለግነውን ነገር ማከናወን እንችላለን።
በራሳችን ጀምረን መጨረስ እንደምንችል ያሳየንበት ፕሮጀክት ነው። ነገም ሌላ ነገር ብንጀምር መጨረስ እንደምንችል ያረጋገጥንበት ነው። እንደዚሁም ደግሞ አንድነታችን የተጠናከረበት፣ አሁን ይሄ ህዳሴ ግድብ የተለያየ የፖለቲካ አስተሳሰብ ቢኖረው፣ የተለያየ የሃይማኖት ልዩነት ቢኖር አንድነት ወደ አንድነት የሚሰበስብ ፕሮጀክት ነው።
እውነት አንድነት ካለ የማንችለው ነገር የለም፣ እንችላለን።
በሰፈርም ተደራጅተው የመጀመሪያው እንደዛ ሲያደርጉ የበኩሌን የምችለውን አድርጌያለሁ ማለት ነው። በቃ።
አዎ፣ እኔ እንደ ግሌ ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ በ8100 ብዙ ጊዜ በተደጋጋሚ ገንዘብ እዛ ማስገባት ችያለሁ። እንዲሁም ደግሞ በመስሪያ ቤትም ደሞዝንም ማዋጣት ችያለሁ ማለት ነው።
ያው ትንሽ ንግድ ነበረች፣ በዛ ቦንድ በመግዛት።
ያው በህዳሴ ግድብ ማንኛውም ኢትዮጵያዊ እንደሚሳተፈው በስልካችን በሞባይል ተሳትፈናል። እንደዚሁም በእድራችን ቦንድ በመግዛት በተለያየ አጋጣሚ ለህዳሴው ግድብ አስተዋጽኦ አድርገናል።
የድህነት የመናድ ትልቁ ምልክት በታላቁ የኢትዮጵያ ህዳሴ ግድብ ታይቷል ማለት ነው።
በተሰጣቸው ጊዜ በዚህ በ7 ዓመት ውስጥ እጅግ በጣም ትልቅ ጥረት ነው ያደረጉት። በተለይ ፈተናዎቹ በጦርነት ረገድ፣ በኢኮኖሚ አሻጥር እሳቸው እንደው personally በተለያዩ መልኩ attack የሚያደርጉ ዘመቻዎች ነበሩ። ይህን ሁሉ ተቋቁመው ይህን ፕሮጀክት በመጨረሳቸው እንዲህ ያሉ ጠንካራ ራዕይ ያላቸው መሪ ሁል ጊዜ ኢትዮጵያ ቢኖራት ጥሩ ነው። የከዚህ በፊቶቹ መቼም የቻሉትን ያህል መርተዋል። ፈተናው ግን በዚህ ልክ የሚመዘን አይደለም።